አናዲናታስ።
እኔ ብቻ አይደለሁም ከኦርቶዶክስ የወጣው፣ በጋሻ ወጥቷል፣ ዘርፌ ወጥታለች፣ እነ ያሬድ ዮሐንስ ወጥቷል።
ማርያም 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 መጣች። ባይሉ ማርያም ማርያም የማርያም ስል።
ሰላም ጤና ይስጥልን ውድ ቤተሰቦች፣ እንደተለመደው እንግዲህ ዛሬም ወቅታዊና በአዳዲስ በሆኑ ቪዲዮዎች መጥተናል።
አዎ፣ እስከ መጨረሻ ድረስ ቪዲዮቹን ተመልከቷቸው። Subscribe ያላደረጋችሁ ደግሞ subscribe በማድረግ የሚዲያችን ቤተሰብ ይሁኑ። Like እና share ማድረግ እንዳይረሳ። አብዛኞቻችሁ ቪዲዮቻችንን like እያደረጋችሁ አይደለምና ቀጥታ ወደ መጀመሪያ ቪዲዮ እንሄዳለን።
በትዳሬ የተፈተንኩበት ጊዜ ነበር።
እንጀራና ዳቦ ግዛ አለች።
እሺ።
ኪሴ ውስጥ ምንም ገንዘብ አልነበረኝ።
ስሙት ለሴቶች።
እንጀራና ዳቦ ገዝተና አለች። በጣም ነው የነዘረኝ። በቃ ወይኔ በቃ ሱሬን እቺ እንደዚህ እንደዚህ እያልኩኝ ነው ወደ በሩ። እሺ እሺ ብዬ ወጣሁ።
አልነበረም አንተ ጋር?
አልነበረኝ፣ ገንዘብ አልነበረኝም። በሆነ ምክንያት የነበረኝን የሰበሰብኩትን ገንዘብ አጥቼዋለሁ። ማለት accidentally ጠፍቶብኛል ያ ገንዘብ እና እሱ ገንዘብ core ኤ ነበር፣ ስሬ ነበር እና በቃ ተመትቻለሁ። ወጣ already ከበታችን በር ዞር ብሎ ግንብ ላይ በጣም ተደግፌ አላለቀስኩኝ፣ ግን በጣም በውስጤ ያዘንኩበት ውስጤ ቁስል ያለበት time ነበር።
ሳይኖር
ምንድን ነው ምላት እና immediately ወደ ቤት ገባውን ዳቦም እንጀራም የለም ብዬ መለስኩላት። አይ ገንዘብ የለኝም ማለት አልነበረም የፈለጉት። እሺ በቃ አለች። ይችሉበታል ሴቶች ደግሞ እሺ በቃ ችግር የለውም፣ I think ሩዝ ነበር መሰለኝ። በቃ እንብላዋ በማንኪያ በባዶ ምን ችግር አለው ብላ ቁጭ ብለን ተቃቅፈን ምግቡን በላን። እኔ ግን ሊወርድልኝ አልቻለም።
ግን የለኝም ብትላት ኖሮ ምን ይፈጠር?
ምንም አይፈጠርም። በደስታ በደስታ ጉዳዩን እናሳልፈው ነበር። ምንም አይነት
ግን ውስጥ አልፈቀደልህ።
ውስጤ ግን አልፈቀደልኝም የለኝም ለማለት። እንዴት እሷ ጠይቀኝ እንዴት ማለት ምንድን ነው ከተረጂው በላይ የለኝም ስትል pain ይሰማል። እሱ ከሚሰማው ህመም በላይ ማለት ነው። እና ቤት ውስጥ ነህ፣ ቤት ውስጥ ያለው እያንዳንዷ ጥቅምም ትሁን ጉዳት አንተ ጋር ነው የሚመጣው የሚመለከት። የለኝም ማለት ለአንድ አባት I don't know። አባቴ በጣም understand ያደረኩበት ወቅት ነው።
ለሚስትየው መጀመሪያ ብዙውን ጊዜ እኛ ሴቶችን ገንዘብ የሌለው ወንድ በአናቱ ይተከል ሲሉ ስለሚቆዩ ሁሌ አይደል ረሚ የምናደርጋቸው ስራሽን ነበረ። ነገር ግን እንደዚች አይነት ልበ ወርቅ የሆኑ ሴቶች አሉ። በትዳር ህይወት ውስጥ እኛ አልገባንበትም። ከምናየው አንጻር አንተ ትብስ አንቺ ትብስ ተባብሎ ነው የሚኖረው። የአንዱን ጉድለት አንዱ ሸፍኖ እንዲህ በብልሃት ነው የሚኖረው። አንድ ቀን የጎደለ እኮ ዘላለም አይጎልም፣ አይጎልም። የሆነ ሰዓት ይሞላል። ለምሳሌ ይሄ ሰውዬ ዳቦ መግዣ አጥቶ ሩዝ በልተው ይሁን ይህን የመሰለ ህይወት ላይ ደርሷል። እና ሴቶች እህቶቻችን ከባሎቻችሁ ጀርባ ሆናችሁ የጀርባ አጥንት ሆናችሁ ባሎቻችሁን ደግፉ እንጂ የጀርባ እሾህ እንዳትሆኑ ለመምከር ያክል ነው። የማያልፍ ነገር የለም፣ ማያልፍ የለም ብላለች። በር ምን አገባ ስትነግረኝ ነበርክ? በሯ ለእኔ ስታዋይ ነበርክ ወይ?
እንግዲህ ይህ ቪዲዮ በጣም ስለወደድ ነው እንግዲህ reaction ቪዲዮ ላይ እኛም react ያደረግነው።
አዎ፣ በጣም የሰውየው ታሪክ እጅ በጣም ቀልብ የሚገዛ ነው። የሚስትየውም በጣም
ብቻ እስኪ ወደ ቀጣይ ቪዲዮ እንለፍ።
ማርያም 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 መጣች። ባይሉ ማርያም ማርያም የማርያም ስል መጣ። የማርያም ማርያም ራሷ ወላይ ራሷ።
ይሄ ቲክቶክ ወላይ መሀል ላይ ወላይ። ኧረ ይገርማል ግን ጠፋ። አይገርምም? ዝናቡ ከዚህ በኋላ ነው የጠፋው።
ሙስሊሞቹ ለራሱ ገርሟቸው ማርያም ማርያም መጣች እያሉ ነበር።
ወላሂ ራሷ።
ወላሂ ራሷ
እንደዚህ ነው እንግዲህ የሚታያቅ።
አዎ እንግዲህ የእመቤታችን ተአምር ብዙ ነው። በጣም አስደናቂ የነበረ ቪዲዮ ነው።
በደብረ ዘይት ነው ይሄ ነገር የተከሰተውና እስኪ ደብረ ዘይት አካባቢ ካላችሁ comment ላይ ጻፉልን ይሄን ነገር የተመለከታችሁ ካላችሁ።
comment ላይ ጻፉልን፣
እስኪ ወደ ቀጣይ ቪዲዮ እንሂድ።
እኔ ብቻ አይደለሁም ከኦርቶዶክስ የወጣው። በጋሻ ወጥቷል፣ ዘርፌ ወጥታለች፣ እነ ያሬድ ዮሐንስ ወጥተዋል፣ እነ በሪሁን ወንዶሰን ወጥተዋል።
አረ ረሳው፣ ሳጥናኤልም ክዷል። ላስታውስ ብዬ ነው። ችግሩ ከኦርቶዶክስ ቤተ እምነት መውጣት አይደለም፣ ለምን በአፍ ትጸዳዳለህ ነው። ለቃላት አጠቃቀም ይቅርታ ይደረግልኝ። እኛ ኦርቶዶክሳውያን ሰውን ሳይሆን ክርስቶስን ነው የምንከተለው። ማንም ወጣ ማንም ቀረ በመውደቁ እናዝናለን እንጂ we do not care። ኦርቶዶክስ እኮ ለመሆን መመረጥ ያስፈልጋል። ጴንጤ ለመሆን ታዋቂ መሆን በቂ ነው። ኦርቶዶክስ ለመሆን ግዴታ አዋቂ መሆን አለባት። ትዝታው ሳሙኤል፣ አንድ ነገር አትርሳ፣ 70 ሚሊዮን በእምነቱ የማይደራደር ኦርቶዶክስ እንዳለ።
ቤተ ክርስቲያኒቷን መድፈር ግን አደጋ ነው። ለሃይማኖቱ የማይሞት የለም። አዎ፣ ከዚህ ቀደምም ብዙዎች ሞተዋል። ነገም ብዙ ይሞታል። ትናንትም ብዙ ሞተዋል።
የሰውን አንጀት የሚበሉበት የለቅሶ ጊዜ ያላቸው እንስማ።
የሆነ የጦር ጀነራል መስሎ አይደለም የጠራኝ። መስቀል ላይ እንዴት
በዛው ቅጽበት ሃሌሉያ። ክብር ይሁንልህ ጌታ።
አንዳንድ ሰው ማስመሰል አረ እንዴት ያልክበት ያስብላል። እሺ፣ የለቅሶን ጊዜ ያለፍ ነው። ደግሞ አሁን ሁለቱም አንድ ነገር ያደርጋሉ። ኢየሱስ ከተገለጠላቸው በኋላ ሁለቱም እንደ ድሮ መሆን ያቅታቸዋል። ኢየሱስ ስል ያው በትምህርተ ጥቅስ ውስጥ ክተቱትና የሆነ እያረጋገጥንላቸው አይደለም። የሚያመልኩትን ኢየሱስ ወይም የነሱ ኢየሱስ የምር የሐዋርያቱ ኢየሱስ፣ ሐዋርያት የሰበኩን ኢየሱስ የክርስቲያኖች አምላክ ነው እናየዋለን፣ በትምህርታቸው ስለምንመዝናቸው ማለት ነው። ግን ተገለጸልን ያሉትን ኢየሱስ ተገልጾላቸው ያንን አንዱ አየሁት ይላል፣ አንዱ አየኝ ይልና ከዛ በኋላ ግን እንደ ድሮ መሆን አቃተን ይላሉ። ሁለቱም ናቸው እንደ ድሮ መሆን የሚያቅታቸው። ተመልከቱት፣ ተመሳሳይ ወቅት ላይ ነው ሁለቱም ራእይ ያዩት። ከዛን ሁለቱም ደግሞ እንደ ድሮ መሆን ያቅታቸዋል ከዛ በኋላ።
ግን ያን ነገር አይቻለሁ። ከዛ በኋላ እንደ ድሮ መሆን አቃተኝ። እንደ ድሮ normal ሆኖ መስበክ፣ 1 ሰዓት 2 ሰዓት ለመስበክ አቃተኝ። ገና አፌን ስከፍት የሚመጣው ያ ችንካር ነው፣ የሚመጣው ያ ብርሃን ነው።
መንፈስ ቅዱስ ነው የሚሰጥ። ያቺ ቅጽበት የኔን ህይወት 360 ዲግሪ ቀየረችው። በቃ እንደ ድሮ መዘመር አቃተኝ፣ እንደ ድሮ መስበክ አቃተኝ፣ ሄጄ መቀደስ አቃተኝ፣ ሄጄ መዘመር አቃተኝ። በጣም ብዙ ነገሮች ተዘጉ።
አያችሁ፣ ሁለቱም ተመሳሳይ ወቅት ላይ ነው እንደ ድሮ መሆን ያቃታቸው። የሚገርም መመሳሰል። ይሄ ራሱ ሌላ ተአምር እኮ።
ያው እንግዲህ እኔ ለ30 ዓመት ጴንጤ church ነበርኩ ብያችሁ ነበር። እኔ እኮ ጴንጤ church አይደለም ሸማቾች ነው የምለው። እንዴት ካላችሁኝ ኮንፈረንስ ተባለ። አንድ ፓስተር መጣ። እናንተ ያልተቀባችሁት አለ፣ የተጸለየበት ዘይት አለ ግዙ አለ። ዘይት ገዛን። ተቀመጠ። ሌላኛው መጣ። እናንተ የምድር ጨው ናችሁ አለ። ጨው ግዙ አለ። ጨው ገዛን። ሶስተኛ አንዱ መጣ። እናንተ ከዛ ይዛችሁ የመጣችሁት ድፍ አልለቀቀም። ስለዚህ እግዚአብሔር ሰው የጸለየበት ሶፍትና ሳሙና አለ፣ እሱን ግዙ አለ። እሱን ገዛን። ተጸለየ፣ ፕሮግራሙ አለቀ። ያንን በፌስታል ጨዌንም ምናምን ዘይት ቅብጥርስ ምናምን ሰብስቤ ወደ ቤት እየሄድኩ ጓደኛዬ ያገኘ፣ ሽሜ ከየት ነው የመጣው ሲለኝ አፈርኩ። ምን ልበል፣ ከሸማቾች አልኩት። እና ከዛሬ በኋላ ማንኛውም ኦርቶዶክሳውያን ጴንጤ church እንዳትሉ፣ ሸማቾች።
ሸማቾች፣ ሸማቾች church።
ሸከሙት።
ዘይቱን ጨውን ምንድን ነው የቀረው?
እንደኔ ድፋቸው አልለቀቀም።
ሳሙናና ሶፍቱ።
በጣም ነው የሚገርመው። አሁን ደግሞ ዱላ መጥቷል።
ዱላ የምትሻገሩበት ውሃ ከሞላ መሻገሪያ ዱላ አለ።
መሻገሪያ።
እስቲ ወደ ቀጣይ ቪዲዮ እንለፍ።
የሴት አብዮት አስነስቶ ፌሚኒስት ምናምን የሚጫወቱት በደንብ ብንበረብራቸው አንደኛ ወይ አላገቡ፣ ወይ አግብተው ፈተዋል፣ ወይ ከሴቶች ጋር ሌላ ግንኙነት አላቸው። ዝም ብላችሁ አብዮቱ ያስነሱትን ሰዎች ዝም ብላችሁ check አድርጉ፣ ጎግል አድርጉና ግቡና እከሊት ማናት በሉና ፈልጓት።
Let's go.
ሌዝቢያን ናት። እንደምታዩት ነው። ህዝብ የምታበላሽ፣ ማህበረሰብ የምታበላሽ የግብረ ሰዶም ሌዝቢያን ናት።
አንደኛ ቆሮንቶስ ምዕራፍ 14 ቁጥር 27፣ በልሳን የሚናገር ቢኖር ሁለት ወይም ቢበዛ ሶስት ነው፣ በተራቸው ይናገሩ፣ አንዱም ይተርጉም። የሚተረጉም ባይኖር ግን በማህበር መካከል ዝም ይበልና ለራሱና ለእግዚአብሔር ይናገር ይላል። የሐዋርያት ሥራ ምዕራፍ 2 ቁጥር 1 ጀምረን እንመለከታለን። በዓለ 50 የተባለ ቀን በደረሰ ጊዜ የጌታ ሐዋርያት ሁሉም አንድ ላይ ሆነው ሳሉ እጅግ ብዙ ልሳን ለእያንዳንዳቸው እንደተሰጣቸው፣ በመንፈስ ቅዱስ በመሞላት ይናገሩበት፣ ያስተምሩበት፣ ጌታን ይሰብኩበት የተሰጣቸው ልሳኖችን መናገር እንደጀመሩ፣ በስፍራው ተሰብስበው የነበሩ ሕዝብ ሐዋርያቱ የሚናገሩትን ቋንቋ እንደሚሰሙ፣ ሐዋርያቱ የተሰጣቸውን ልሳን መናገር ሲጀምሩ እንደተገረሙ፣ እነሆ እነዚህ የሚናገሩት ሁሉ የገሊላ ሰዎች አይደሉምን? እኛም የእያንዳንዳችን የተወለድንበት የገዛ ቋንቋችን እንዴት እንሰማለን በማለት እንደተገረሙ መጽሐፍ ቅዱስ ይነግረናል። ሐዋርያቱ መናገር ሲጀምሩ ቋንቋቸውን መስማት ጀመሩ፣ ተገረሙ ማለት ነው። ሐዋርያት የተሰጣቸው ልሳን ትርጉም ያለው መሆኑን መጽሐፍ ቅዱስ በዚህ ልክ ያስተምረናል። በተሰጣቸው ልሳን መናገር ሲጀምሩ በቦታ የነበሩ ሕዝብ መስማት ጀምረዋል። ትርጉም አለው ማለት ነው። እዚህ ጋር ግን የምንሰማው ሐዋርያዊ ቅዱስ ጳውሎስ እንደተናገረው ረብሻና ሁካታ መፍጠር ነው እንጂ ይሄ ጌታ መንፈስ ቅዱስ የተሰጠ የተገለጠ ልሳን አይደለም። መጽሐፍ ቅዱስ ቃል በቃል አንተ የምትናገረው የተቀመጠው ሕዝብ ካላወቀ ምኑን ተረድቶ አሜን ይላል ብሎ ይጠይቃል።
አሁን እንግዲህ እኛ የምንለው ይህንን ነው። የተቀመጠው ሰው ትርጉሙን ካላወቀ ምኑን ሰምቶ ነው አሜን የሚለው? ለራሱ ወይም ለአንተ ራሱ ምላሽ ቢሰጥ ምኑን አውቆት ነው?
ዝም ብሎ ተራራ ሲባል አሜን ይላል።
አሜን ይላል። ይሄ እንግዲህ
በነገራችን ላይ እነሱ ራሱ አያውቁትም። አይተህ ከሆነ ህፃናት ምናምን በጣም ትናንሽ የ6 የ7 ዓመት የጦ ተረረ ምናምን ሲል አሜን ይላል ህዝቡ። ህፃኑ እኮ የሰማውን ነው የሸመደደውን፣
ምንም የሚያውቀው ነገር የለም። አፉ ላይ ይሄኔ አማርኛም የፈታ ሊሆን ይችላል። ተተተተ የሚለው ማስተዋሉን ይስጣችሁ እንላለን። እስቲ ወደ ቀጣይ ቪዲዮ እንላለን።
ከእውነት ጋር ብቻውን የቆመ ሰው ብቻውን ትልቅ ዋጋ ያገኛል። ብቻውን ያ እውነተኛ ሰው የተቀበለው በረከት ደግሞ ለሁሉ ይተርፋል። ቅዱስ ዮሐንስ እነኋት እናትህ ተብሎ ስለተቀበለ ነው ድንግል ማርያም ለእኛም እናታችን የሆነች። ይሄንን የሚገኘው ብቻን ማውቀው ሰው ሁሉ የፈለገውን ሊል ይችላል። እውነት ከሆነው ከመሰለን እውነት ጋር አይደለም፣ እግዚአብሔር ከገለጠው እውነት ጋር ብቻችንም ቢሆን መቆም መልመድ አለብን። ይሄን በቤተሰብ መሀል እንለማመደዋለን። በጓደኛ መሀል እንለማመድ። ጓደኛ እንዲህ እንዲህ ሲያደርግ ጓደኛዬ ነው ምን ላድርግ የሚባል ነገር የለም። ጓደኛ ነገ አይቆምልህም በክርስቶስ ፊት። አመ ኢታድህን እም ወለታ ዋመታ ገብ ምድር ማህፀንታ። ምድር አደራዋን በመለሰች ጊዜ ያን ጊዜ እናትም ልጇን አታድንም። ጓደኛ አይደለም። ጓደኛዬ እንዲህ አድርጎኝ ጓደኛዬን እንዳይከፋው ብዬ አይባልም። የዛን ጊዜ ይሄ መልስ አይደለም። ብቻን መቆም ከማን ጋር ንገሩኝ እንጂ። እና ብቸኝነትን ደግሞ እንደ ደስታ ቆጥሮ ምን ማድረግ ነው? ማመስገን።
በእውነቱ እንግዲህ ለመምህራችን ቃለ ሕይወት ያሰማልን ለማለት እንወዳለን።
ዛሬ ቪዲዮአችን ይህን ይመስል ነበረ። እስከ መጨረሻ ድረስ ስለተመለከታችሁን እጅግ በጣም አድርገን እናመሰግናለን። Like እና share ማድረግ እንዳይረሳ። Subscribe ያላደረጋችሁ ደግሞ subscribe በማድረግ የሚዲያችን ቤተሰብ ይሁኑ። አብዛኞቻችሁ subscribe ሳታደርጉ ነውና እያያችሁ ያላችሁት፣ እባካችሁ subscribe አድርጉ።
አሁን እንግዲህ የዛሬው ቪዲዮአችንን በዚህ ላይ ጨርሰናል። በቀጣይ እስከምንገናኝ ድረስ
ቸር እንሰንብት።